በድጋሚ አመሰግናለሁ ምረትና ሰላማዊ። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው የዕለቱ የብስራት 24 ዝርዝር ስፖርታዊ መረጃዎች ስናመራ ከሀገር ውስጥ ስፖርታዊ መረጃዎች እንጀምራለን። ለቀድሞና ለአዲሶቹ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ልዩ ዝግጅት እንደታቀደ ተሰምተዋል። የመላኩ ለሰንበት ዘገባ ነው። ሰብለ አበበ እንደሚከተለው ታቀርበዋለች።
ባለፈው እሁድ የኢትዮጵያ አትሌቲክስ ፌዴሬሽን የቀድሞ ስራ አስፈጻሚ ኮሚቴ በአዲስ መተካቱ ይታወቃል። እናም ለእነዚህ ሁለት የፌዴሬሽኑ አመራሮች በቅርቡ በአይነቱ ልዩ የሆነ የሽኝትና የእንኳን ደህና መጣችሁ ስነ ስርዓት ማዘጋጀቱን ብስራት ቴሌቪዥን ለማወቅ ችሏል። ይህም አትሌቲክሱን ባለፉት 8 ዓመታትና ለቀጣይ 4 ዓመታት ለሚመሩ ነባርና አዳዲስ አመራሮች ዝግጅቱን የሚያዘጋጀው የኢትዮጵያ አትሌቲክስ ፌዴሬሽን መሆኑንም ታውቋል። ዝግጅቱም ሞቅና ደመቅ ባለ ስነ ስርዓት በሸራተን አዲስ ሆቴል በዚህ ሳምንት ለማከናወን እቅድ ተይዞ እንደነበረም ታማኝ ምንጮች ነግረውናል። ይሁን እንጂ በተለያዩ የስራ መደራረቦች ምክንያት ስነ ስርዓቱ ሊከናወን አለመቻሉንና በቀጣይ ሳምንትም ፌዴሬሽኑ በሚያደርገው የአትሌቲክስ ውድድር ሳቢያ ሊከናወን እንደማይችል ያገኘነው መረጃ ያስረዳል። ሆኖም ግን ዝግጅቱ በቀጣይ ወር መጀመሪያ ላይ ሊካሄድ ቀጠሮ መያዙም ታውቋል። በዚህም ስነ ስርዓት ላይ የቀድሞ አትሌት ኮሚሽነር ደራርቱ ቱሉና ሌሎችም የስራ አስፈጻሚ ኮሚቴ አባላት በልዩ ስነ ስርዓቱ እንደሚሸኙና ወርቅና ሌሎችም ስጦታዎች እንደሚበረከትላቸው ለማወቅ ችለናል። ለአዲሱ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላትም ልዩ የእንኳን ደህና መጣችሁ ስነ ስርዓት እንደሚከናወንም ያገኘነው መረጃ ያስረዳል። ይህ ልዩ ስነ ስርዓትም የቀድሞ ታዋቂ አትሌቶችና ከፍተኛ ባለስልጣናት በተገኙበት እንደሚከናወን ምንጮችም ነግረውናል።
የኢትዮጵያ ጥሎ ማለፍ ጨዋታዎች ለተመልካች ክፍት እንዲሆኑ መወሰኑን ፌዴሬሽኑ አስታውቋል። ሰብል አበበ የመላኩ ለሰንበትን ዘገባ እንደሚከተለው ታቀርበዋለች።
የ2017 የኢትዮጵያ ጥሎ ማለፍ ዋንጫ ጨዋታዎች ለተመልካች ክፍት እንዲሆኑ ከስምምነት ላይ መደረሱን የኢትዮጵያ እግር ኳስ ፌዴሬሽን ዛሬ ከቀትር በኋላ አስታውቋል። የ2017 የኢትዮጵያ ጥሎ ማለፍ ዋንጫ ዛሬ በተደረጉ ሶስት ጨዋታዎች ተጀምሯል። ዛሬ የተጀመረው የጥሎ ማለፍ ዋንጫ ውድድር ለተመልካቾች ዝግ መሆኑን ፌዴሬሽኑ አስታውቆ ነበር። ዛሬ ሶስቱ የመክፈቻ ጨዋታዎች የተደረጉትም ያለ ተመልካቾች በዝግ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩ ከሚመለከታቸው አካላት ጋር ሰፊ ውይይት በማድረግ ከነገ ጀምሮ የሚካሄዱ ሁሉም የጥሎ ማለፍ ጨዋታዎች ለተመልካቾች ክፍት እንዲሆኑ ከስምምነት ላይ መደረሱን ዛሬ ከቀትር በኋላ ይፋ አድርጓል። ፌዴሬሽኑ ጨዋታዎቹ ከነገ ጀምሮ ክፍት መደረጋቸውን ቢያስታውቅም ለሚፈጠሩ ማንኛውንም የስፖርታዊ ጨዋታዎች ጉድለቶች ክለቦቹ ኃላፊነት እንደሚወስዱም ገልጿል። ስለሆነም ክለቦቹ ለስፖርታዊ ጨዋነት መስፈን ጠንክረው እንዲሰሩ ፌዴሬሽኑ አሳስቧል። በጥሎ ማለፍ ጨዋታዎች ላይ የሚታየው የስፖርታዊ ጨዋነት ሁኔታ በቀጣይ በተለይም በአዲስ አበባ ለሚደረገው የፕሪሚየር ሊግ ጨዋታ ወሳኝ መሆኑን ተመልካቾቹ አውቀው የበኩሉን ድርሻ እንዲወጡም ጠይቀዋል። የኢትዮጵያ ጥሎ ማለፍ ዋንጫ የሁለተኛ ቀን ሶስት ጨዋታዎች ነገ ቀጥለው ሲውሉ ቅዱስ ጊዮርጊስ ከሐዋሳ ከተማ በአዲስ አበባ አበበ ቢቂላ ስቴዲየም የሚደረጉ ጨዋታዎች ይጠበቃሉ። የቅዱስ ጊዮርጊስ ደጋፊ በ2017 ለመጀመሪያ ጊዜ የቡድኑ ጨዋታ በከተማ የሚያደርግም ይሆናል። በዛሬው በተደረገው የኢትዮጵያ ጥሎ ማለፍ ዋንጫ መክፈቻ ጨዋታ የፕሪሚየር ሊግ ተወዳዳሪ ወልዋሎ አዲግራት ዩኒቨርሲቲ በከፍተኛ ሊግ ተወዳዳሪ ሱሉልታ ከተማ ተሸንፎ ከውድድሩ ውጪ ሆኗል። የሁለቱ ቡድኖች አሸናፊ የተለየውም በፍጹም ቅጣት ምት ነው።